ሰላም ጤና ይስጥልን ተመልካቾቻችን፣ የኢቲቪ ወቅታዊ ዝግጅታችን ጀምሯል። በኢቲቪ ወቅታዊ ዝግጅታችን በተለይም በአፋኝ ሕጎች ላይ ትኩረት አድርገን ውይይት እናደርጋለን። በዚህ ጉዳይ ላይም እንግዶችን ጋብዘናል። በቅድሚያም እንግዶችን ላስተዋውቅ። አቶ መሱድ ገበየሁ የሕግ ባለሙያና የሰብአዊ መብት ተሟጋች ናቸው። እንደዚሁም አቶ ጌታነህ ሀብታሙ ከፌዴራል ጠቅላይ አቃቢ ሕግ ነው የመጡት። እንደዚሁም አቶ የሺዋስ አድማሱ የሕግ ባለሙያ ናቸው። እንግዶች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አመሰግናለሁ። እንግዲህ የዛሬ ውይይታችን በተለይም ባለፉት ዓመታት ማለት ነው አፋኝ ሕግ ናቸው በሚል የተለያዩ ቅሬታዎች ሲነሱባቸው በነበሩ ሕጎችና አዋጆች ላይ ነው ውይይት የምናደርገው። በተለይ እንግዲህ በተደጋጋሚ አፋኝ ሕጎች ናቸው፣ በተለይ ከዲሞክራሲ አንጻር ሲያፍኑ ነበር የሚሉ ሀሳቦች የሚነሱባቸው ሕጎች አሉና እነዚህ ሕጎች የትኞቹ ናቸው? አቶ መሱድ እሳቸው ነው።
እሺ፣ አመሰግናለሁ። እንግዲህ በኢትዮጵያ ውስጥ በአፋኝነታቸው የሚታወቁት ብዙ ህጎች አሉ። ከነዚህ ውስጥ ግን በተለይ የጸረ ሽብር ህጉ፣ የሚዲያ ህጎቹ ብዙ አይነት ህጎች ናቸው። የመረጃ የማግኘት መብትን የሚመለከቱት፣ የህትመትን የሚመለከቱት፣ በተለይ ደግሞ የ civil society ወይም ቀድሞ የበጎ አድራጎት ድርጅቶችና ማህበራት አዋጅ ይባል የነበረው አሁን የ civil society ወይም የሲቪል ማህበራት ድርጅቶች አዋጅ ተብሎ የተሻሻለው ማለት ነው። እነዚህ የምርጫ ህጉ የመሳሰሉት ህጎች እና እነዚህን ህጎች ለማስፈጸም የሚወጡ መመሪያዎችና ደንቦች በተለይ በዋናነት በኢትዮጵያ ውስጥ ያለውን የሰብአዊ መብት ሁኔታ፣ የዲሞክራሲ ሁኔታ ችግር ውስጥ ያስገቡ የነበሩ ህጎች ናቸው። ምናልባት እንትናቸውን ለመጥቀስ ያክል ማለት ነው።
እነዚህ ህጎች በተለይ አፋኝ የምንላቸው ህጎች አቶ ጌታነህ ምን ተጽዕኖ አደረሱ? በተለይ እንደ ሀገር ማለት ነው ባለፉት ዓመታት።
Okay፣ ያው እንግዲህ አፋኝ ብለን ስንገልጽ መጀመሪያ አሁን የተጠቀሱ ህጎች አፋኝ ህጎች ውስጥ እንደተካተቱ ሊታሰብ ይችላል። አልፎም ግን አፋኝ ህግ ብለን ስንገልጽ ምን ማለታችን ነው የሚለው ነገር ምናልባት ግልጽ ማድረግ ያስፈልጋል ይመስለኛል። አፋኝ ማፈን ማለት ነው፣ ከቃሉ በቀጥታ ልንገልጽ ልንረዳ የምንችለው ማለት ነው። ማፈን ስንል ደግሞ አንድ ነገር አንድ ሀሳብ እንዳይወጣ መገደብ፣ መከልከል እንደማለት ነው። ለምሳሌ አንድ ሰው ትንፋሹን እንዳይወጣ ብንከለክልና ብናፍን ሄዶ በኋላ ላይ ህይወቱ ሊያልፍ ይችላል። ስለዚህ እዚህ ጋር በህግ ደረጃ ደግሞ አፋኝ ብለን የምናስበው የመናገር የመግለጽ ነጻነትን፣ ሀሳብን የመግለጽ ነጻነትን እና በህገ መንግስት እና በተለያዩ ዓለም አቀፍ ሰነዶች ያገኘናቸው የተደነገጉ መብቶችን የሚያፍኑ የሚገድቡ እንደማለት ያህል ነው። እና እዚህ ጋር እንግዲህ ሁለት balance ማድረግ የሚገባ ነገሮች ይኖራሉ። ምንድናቸው? አንድ፣ ማንም ሰው ነጻ፣ ማንም ዜጋ ነጻ ሆኖ ሀሳቡን እንደፈለገ መንቀሳቀስ፣ መደራጀት እንደሚችል መብቱ እንደሆነ ተቀምጧል። በሌላ በኩል ደግሞ ለህዝብ ደህንነት፣ ለሀገር እና ለሰላም ጉዳይ ሲሆን፣ ለሀገር ጉዳይ ለህዝብ ጉዳይ ሲሆን፣ ሀገርን፣ ህዝብን፣ ዜጎችን አደጋ ላይ ሊጥል የሚችል ኩነቶች ሊፈጸሙ የሚችሉበት ሁኔታዎች ሲኖሩ ደግሞ እነዚህ መብቶች፣ ነጻነቶች ሊገደቡ የሚችሉ ወይም ደግሞ ያንን ድርጊት የሚፈጽም አካል ተጠያቂ ሊሆን የሚችልበት አግባብ ነው ያለው። እና መብቶች አሉ። በመርህ ደረጃ ነጻ ነው ሁሉም አካል፣ ግን በተለየ መንገድ ወይ ልዩ በሆነ መንገድ ተጽዕኖ ሊፈጥር ሲችል ወደ ወንጀልነት ሲለወጥ ገደብ ይኖርበታል። እና ለምሳሌ ጸረ ሽብር ህግን ስንመለከት እንግዲህ ሽብርተኝነት በባህሪው ያው ዓለም አቀፋዊ ነው። ሀገር አቀፍም በተለያየ ቦታ በማንኛውም ጊዜ ሰብአዊ መብቶች ላይ፣ ዜጎች ላይ፣ ንጹሃኖች ላይ ሊደርስ የሚችል ጥቃት እንደሆነ ይታወቃል። ስለዚህ ያንን ድርጊት የሚፈጽሙትን ሰዎች፣ በዛ ድርጊት የሚጠረጠሩትን ሰዎች በምን አይነት ሂደት በምን አይነት መንገድ ወደ ህግ ልናመጣቸው እንችላለን የሚለውን ጥያቄ ስንጠይቅ እንደ ማንኛውም ስድብ ወይም ደግሞ እንደ ማንኛውም ተራ ወንጀል ሂደቱን ጠብቀን እናምጣ ብንል አስቸጋሪ ሊሆን ይችላል፣ ከባድ ሊሆን ይችላል። ወደ ፍትህ ስርዓቱን ማምጣት ሊያስቸግር ይችላል። ስለዚህ በተወሰነ መንገድ ከድርጊቱ ክብደት አንጻር፣ ከወንጀሉ አስከፊነት አንጻር የተወሰኑ መብቶች ተገድበው ወደ ህግ እንዲመጡ ሊደረጉበት የሚችሉበት መንገዶች ነበሩና ይሄንን ክፍተት ይሄንን balance ባለመጠበቅ ሰፊ ትርጉም እንዲሰጠው ተደርገው ሽብርተኛ ማን ነው የሚለው ቃል everybody እኔ ሽብርተኛ ነኝ ወይ ብሎ እንዲያስብ እስከሚያደርግ ደረጃ ትርጉሙን በመለጠጥ አፋኝ ወደ መሆን የሚመጣበት ሁኔታ ነው ያለው ማለት ነው።
ደህንነትን ያመጣል የተባለው አዋጅ የደህንነት ስጋት ሆኗል ማለት ነው።
የስጋት ምንጭ ሊሆን የሚችልበት መንገድ ሊሆን ይችላል። እና እንግዲህ ህግ እንደዛ የሚሆነው መቼ ነው? አንደኛ ሲረቀቅ አላማው ምን target አድርጎ መሆን አለበት። እዛ ጋር misplace ከሆነ ሲጸድቅ፣ ከጸደቀ በኋላ ደግሞ አተገባበር ላይም የራሱ ተጽዕኖ ይኖረዋል ማለት ነው። ከጸደቀ በኋላ ምናልባት ትርጉሙም የባሰ ከህጉ ከፈጠረው ክፍተት በላይ አተረጓጎም ላይ የባሰ ሌላ ተጨማሪ በማይሆን ሁኔታ እየተተረጎመ አተገባበር ላይም ደግሞ እየባሰ የሄደበት መንገድ ነው የነበረው። እና ያ ደግሞ በተወሰነ መንገድ ህጉም የተወሰነ መንገድ control መደረግ እንዳለበት፣ ስንተረጉመውም በተገቢ መንገድ መሆን እንዳለበት፣ አፈጻጸም ላይም ደግሞ በዛ መንገድ በተገቢው መንገድ መሆን እንዳለበት።
ጥሩ፣ ወደ አቶ የሺዋስ ልምጣና አቶ ጌታነህ እንዳነሱትም በተለይ እነዚህ አፋኝ የምንላቸው አንድ አምስት ህጎች ማለት ነው ከህገ መንግስቱ ጽንሰ ሀሳብ ጋር ምን ያክል ተጣጥሞ ነበር? አሁን በህገ መንግስቱ ውስጥ መደራጀት፣ በነጻ ሀሳብን የመግለጽ እንዲህ እንዲህ የሚሉ ሀሳቦች ያሉበት ነውና ምን ያክል ተጣጥመዋል ማለት እንችላለን?
መልካም፣ እንግዲህ ባጭሩ አፋኝ ህጎች የሚባሉት ህግ መንግስት በተለይ የአፍሪካ መንግስታት የዜጎችን ነጻነትና በተለይም የተቃዋሚ ፓርቲዎችን እንቅስቃሴ ለመገደብ ይጠቀሙበታል። በተለይም የሰዎችን ነጻነትና ዲሞክራሲያዊ መብቶች የሚመለከቱ ህጎች የዜጎችን ሀሳብን የመግለጽ፣ በህግ ካልሆነ በቀር ንብረታቸውን፣ ህይወታቸውን፣ ነጻነታቸውን ያለመጣት የመሳሰሉትን ሰብአዊና ዲሞክራሲያዊ መብቶች የሚያጎለብቱ ሆነው ሳለ መንግስታት ግን እነዚህን የመጨቆኛ መሳሪያ ያደርጓቸዋል። ይሄ ሲሆን ነው ማፈኛ ወይም ደግሞ አፋኝ ህጎች የሚባሉት። በአጭሩ በኢትዮጵያ ውስጥ ዋና አፋኝ ህጎች የሚባሉት አዋጅ ቁጥር 652 2001 የወጣው የጸረ ሽብር አዋጁ። ይህም ምን ማለት ነው? ጸረ ሽብር በዓለም አቀፍ ደረጃ በተለይ ከ League of Nation ጀምሮ፣ አሁን League of Nation በ1931 37 ጸረ ሽብር የሚለው ሀሳብ የገዢዎችን፣ የመሪዎችን፣ የቤተሰቦቻቸውን፣ የወራሾቻቸውን ጥቅም ማስከበሪያ ሆኖ እንዲጸድቅ የተነሳ ሀሳብ ነበረ። ይህ ሀሳብ በተለይ አሁን ባለንበት የሰብአዊ መብት ዘመን ጸረ ሽብር በዋናነት ቡድኖች፣ መንግስታዊ ያልሆኑ ቡድኖች ወይም ግለሰቦች ተገቢ ባልሆነ የአመፅ ተግባር ማህበረሰብን አሁን ደግሞ ህዝብን፣ ብዙ ህዝብ ቁጥር ያለውን ህዝብ እንዳያሸብሩ በዛቻ፣ በጥቃት ለሞት የሚያበቃ አካላዊ ጉዳት የሚያመጣ ወይም ደግሞ መንግስታትን ላይ ተገቢ ያልሆነ ኃይል ፈጥረው በማስገደድ ወይም ዓለም አቀፍ ድርጅቶችን በተመሳሳይ ሁኔታ ተገቢ ያልሆነ ተጠቅመው በማስገደድ ያልተገባ የፖለቲካ፣ የሃይማኖት፣ የርዕዮተ ዓለም የመሳሰሉትን ግቦች ለመፈጸም የሚደረግን ተግባር ለመቀልበስ ነበረ። ወደ ኢትዮጵያ ህገ መንግስት ስንመጣ የኢትዮጵያ ህገ መንግስት ኢትዮጵያ በዓለም አቀፍ ስምምነት ፈቅዳ የፈረመቻቸው የተቀበለቻቸውን የሰብአዊና ዲሞክራሲያዊ መብት ድንጋጌዎችን በሚጥስ መልኩ መንግስት የጸረ ሽብር አዋጁን ጨምሮ የሚዲያ law በ1992 የወጣው አዋጅ ቁጥር 34 92 ፕሬስ አዋጅ ይባል ነበር። በኋላ ደግሞ እንደገና draft ኡ ነው ከ2003 በፈረንጆች ነው በነገራችን ላይ ጀምሮ በኋላ እየዳበረ የመጣውና ጠቅላላ ዜጎችን በዓለም አቀፍ Universal Declaration of Human Rights አንቀጽ 19 የተገለጸውን የዜጎች ሀሳብን በነጻነት የመግለጽ መብት ሙሉ በሙሉ በሚደፈጠጥ መንገድ በኢትዮጵያ ህገ መንግስት አንቀጽ 29 ላይ እንደዚሁ ተገልጿል። አንቀጽ 29 የኢትዮጵያ ህገ መንግስት የ civil and political rights የሚባሉት በፈረንጆቹ በ1966 የወጣው የሲቪልና የፖለቲካ መብቶችን ሀሳብን በነጻነት የመያዝ፣ holding an opinion፣ ሀሳብን መረጃን የመፈለግ፣ የመያዝ፣ የማሰራጨት መብቶች ሁሉ የሚገድብ ነበር። በተለይ draft ውስጥ በአብዛኛው የ registration procedure ወይም ደግሞ Licensing regime ይሏቸዋል። በፈቃድ ስም ይሄን መብት መሸርሸር ማፈን ማለት ነው። ዜጎች በነጻነት ሀሳባቸውን እንዳይገልጹ፣ opinion ኣቸውን ደግሞ አመለካከታቸውን እንዳይገልጹ የተደረገ ተግባር ነው። ይህ ሲጠቃለል ምንድን ነው? በህገ መንግስቱ የተገለጸውን የዜጎች ሀሳብን በነጻነት የመግለጽ፣ የህግ የበላይነትን፣ ያለ ህግ ያለመዳኘትን፣ በተለይም ደግሞ መሰረታዊ የህግ መርሆች ይባላሉ፣ principle of legality። ለምሳሌ ጸረ ሽብር አዋጅን ወሰድን እንደሆነ የማስረዳት ሸክምን ወደ ተከሳሽ ያደርጋል። ይሄ የህግ ስርዓት የተከተለ አይደለም። ብዙ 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 መሰረታዊ የህግ ስርዓቶችን የጣሱ ተግባሮች ነበሩ እና እነዚህ ሁሉ በህገ መንግስቱ የተሰጡ የዜጎችን መብቶች በእጅ አዙር አገዛዙ ዜጎች ነጻነታቸውን አጥተው መንግስትን እንዳይተቹ፣ criticize እንዳያደርጉ፣ ስርዓቱን እንዳይቃወሙ የተደረገበት አካሄድ ነው አፋኝ ህግ
የምንላቸው።
የምንላቸው።
ምናልባት እዚህ ተጽዕኖ ምን ተጽዕኖ አመጡ የሚለው ላይ እና ከህገ መንግስቱ አንጻር እነዚህ አፋኝ ህጎች የነበራቸውን አሉታዊ ተጽዕኖ በተወሰነ ደረጃ ለማብራራት እንግዲህ አቶ የሺዋስ በግልጽ እንዳስቀመጡት ዋናው ህግ መኖሩ በመርህ ደረጃ ችግር የለውም። ግን ለምን purpose ነው፣ ለምን አላማ ነው እነዚህ ህጎች የሚወጡት የሚለው ነው ትልቁ ነገር፣ ቁም ነገሩ። የመንግስት የፖለቲካዊ ፍላጎቱ ነው ትልቁ ችግር የነበረው። ለምሳሌ የ civil society ወይም የሲቪል ማህበረሰብ ድርጅቶችን አዋጅ አሁን የተሻሻለውን ድሮ የበጎ አድራጎት ድርጅቶችና ማህበራት አዋጅን በሚመለከት ይህንን አፋኝ ህግ ማውጣት የኢትዮጵያ በተለይ በመብት ዙሪያ ላይ የሚሟገቱ ወይም advocacy የምንለው የሚሰሩ የነበሩ ድርጅቶች እንዲቀጭጩ፣ ከ10% በላይ ገቢ እንዳያገኙ፣ ያ ብቻም አይደለም፣ ተጨማሪ ገቢ የሚያገኙበትን መንገድ ገደል በማድረግ እንዳይሰሩ ያደረገበት ፍላጎቱ ምን ነበር ነው። በግልጽ በተለይ ከምርጫ 97 ጋር በተገናኘ መንግስት civil society ው በደንብ ተንቀሳቅሶ ተቃዋሚ ፓርቲዎችም መንግስት ባልጠበቀው ሁኔታ በዛ ደረጃ ተጠናክረውበት ስለመጡ political intention ኑ ከላይ ከላይ ስታየው በእርግጥ ብዙ እውነት ለመናገር ተገቢ ናቸው።
በይዘት ደረጃ ያለው
ጥሩ ለውጥ ለምሳሌ ተቋሙን የበጎ አድራጎት ድርጅቶች ኤጀንሲ ባለው የነበረው ማቋቋሙ፣ አንዳንድ ኦዲት የመሳሰሉ ነገሮች መምጣታቸው ሴክተሩን እንደ sector regulate ለማድረግ ፍላጎት መምጣቱ አንድ ጥሩ ነገር ነው። ግን በእነዚህ ጥሩ ነገሮች ጀርባ የነበረው አብዛኛው civil society ሞጋች ዜጋ እንዲፈጠር የሚያደርጉትን እንቅስቃሴ ማዳከም ነበር። ይህንንም ተከትሎ አዋጁ በ2001 ከወጣ ጊዜ ጀምሮ በሀገራችን በተለይ ከ2007 በፈረንጆቹ 2011 እና 12 ጀምሮ ከፍተኛ የህዝብ ተቃውሞ፣ እዚህ ላይ እንግዲህ የሙስሊሞችን እንቅስቃሴ ማየት ይቻላል። የዩኒቨርሲቲ ተማሪዎች በተለይ ኦሮሚያ ክልል ላይ በብዛት የዩኒቨርሲቲ የኦሮሞ ተወላጅ የሆኑ የዩኒቨርሲቲ ተማሪዎች 2014 እና 15 ላይ፣ 2016 እና 17 ላይ ደግሞ የኦሮሞና የአማራ እንቅስቃሴዎችን እና መጨረሻ እንግዲህ 2018 ወይም በ2010 ይሄ ሪፎርም ተብሎ የመጣው ነገር እንዲመጣ በህዝብ ከፍተኛ ግፊት እንደሆነ የመጣው ህጋዊ የሆኑት እነዚህ formal አደረጃጀቶች በመዳከማቸው የ civil society ህጉ civil society ው ጠንካራ ሞጋች ማህበረሰብን መብቱን በህጋዊ መልኩ የሚያስከብር ማህበረሰብ እንዲፈጠር ስራ እንዳይሰሩ ስላደረጋቸው ነው። አንዴ በሁለተኛ ደረጃ ዜጎች ህይወታቸው እንዳልፉ ሆነዋል። አካላቸው እንዲጎድሉ ሆነዋል። ምናልባት ከቂሊንጦ ቃጠሎ ጋር ተገናኝቶ ብዙ torture የደረሰባቸው ልጆች በኢቲቪም በተለያዩ መገናኛ ብዙኃን የተላለፈ ጉዳይ ነው። ከዛ ጋር በተገናኘ የመብት ጥሰት ሲፈጽሙ የነበሩ ሰዎችም አሁን ክስ ተመስርቶባቸው በሂደት ላይ ነው ያለው። እንደዚህ አይነት ነገር forced disappearance፣ ሰዎች የት እንዳሉ ይሙቱ በህይወት ይኑሩ የት እንዳሉ የማይታወቅበት ሁኔታ እንዲፈጠር ተደርጓል። ከዚህ የበለጠ ደግሞ በጣም ብዙ ለሀገራቸው የሚቆረቆሩ፣ ለሀገራቸው የሚያስቡ የመብት ተሟጋቾች፣ ጋዜጠኞች፣ የሲቪል ማህበረሰብና የፖለቲካ ፓርቲ አመራሮች ስደትን እንዲመርጡ እንዲገደዱ ሆኗል። ይሄ ሪፎርም ከመጣ በኋላ ብዙዎቹ ወደ ሀገራቸው የተመለሱና መልኩ ለመንቀሳቀስ እንቅስቃሴ ተጀምሮ ያው አሁን የተሻለ environment ነው ያለው። አንድ ይሄ ከህገ መንግስቱ አንጻር ምናልባት ህገ መንግስቱ አንቀጽ 13 ላይ በግልጽ እንደሚያስቀምጠው የሰብአዊ መብቶችን በሚመለከት በትርጓሜ ደረጃ የዓለም አቀፍ ኢትዮጵያ የተቀበለቻቸው ዓለም አቀፍ ስምምነቶች እና ድንጋጌዎች ገዢ ትርጓሜ እንደሚሰጡ ነው የሚያስቀምጠው። በተቃራኒ ግን ኢትዮጵያ ዓለም አቀፍ ስምምነቶችን በመቀበልና በማጽደቅ በኩል ችግር የለባትም። ችግሯ የቱ ጋ ነው? ማስፈጸም ላይ ነው። እንደውም ህገ መንግስቱንም ሆነ እነዚህን ዓለም አቀፍ የሰብአዊ መብት ድንጋጌዎችን የሚቃረኑ የጸረ ሽብር ህጉን ለምሳሌ የጸረ ሽብር ህጉ በማናቸውም መልኩ መቃወምን እንዳይቻል፣ ለምሳሌ እኛ ችሎት ላይ ስንከታተላቸው የነበሩ ሀሳባቸውን በነጻነት በመግለጻቸው ምክንያት በጸረ ሽብር ህጉ ክስ ተመስርቶባቸው ጥፋተኛ ሁሉ ተብለው ያው ሪፎርም ሲመጣ በምህረት የወጡ ሰዎች አሉ። ለምሳሌ የነ ኤልያስ ገብሩን ጉዳይ ማየት እንችላለን። የነ ዮናታን ተስፋዬን ጉዳይ፣ ዮናታን እንደውም ሀሳብን በነጻነት የመግለጽ ህገ መንግስታዊ መብቱን ነው የተጠቀመው ብለው ጠበቃው ሲከራከሩ ሁሉ አስታውሳለሁ። እነዚህ ነገሮች አሉ። ከተቃዋሚ ፓርቲዎችንም ይሄ በጣም ግልጽ ጉዳይ ነው። ምንም አይነት ተቃዋሚ አብዛኛዎቹ የነበሩ ተቃዋሚ ፓርቲዎችም እውነት ለመናገር በዛ ደረጃ መንግስትም የሚሞግቱ ግልጽ የሆነ የ political ideology ይዘው የሚንቀሳቀሱ አልነበሩም። ከተወሰኑት በውጭ በስደት ላይ ሆነው መንግስትን በተለያየ መልኩ በጦርነትም በምንም challenge ሲያደርጉ ከነበሩት በስተቀረ ማለት ነው። ከዛ ውጭ ለምሳሌ ሚዲያ በጣም ብዙ ብሎግ ያደርጉ የነበሩ ድርጅቶችና ግለሰቦች ተዘግተው ነበሩ።
ይጽፉ የነበሩ
እነሱ ተዘግተው ነው ያ የሚጽፉ የሚጦምሩ የነበሩ ተዘግተው ነበር። የጦማሪያን ስብስቦችም ብዙዎቹ ለምሳሌ የዞን 9 ጦማሪያን ስብስብን ማየት እንችላለን። በጸረ ሽብር ህጉ ተከሰው ለረጅም ጊዜ ሲጉላሉ ቆይተው ነው አሁን ሪፎርም ከመጣ በኋላ በምህረት እንትን የተባሉት። ከዛ ውጭ የ civil society ላይ አንድ በደንብ እዚህ ላይ ሰው እንዲረዳው የምፈልገው የ civil society ዎች ወይም የሲቪል ማህበረሰብ የምንላቸው ድርጅቶች ራሱ በሶስት ተከፍሎ ነበረ። ክፍፍሉ ገቢን ብቻ መሰረት ያደረገ ነበር። የሚሰሩትን አላማ ሳይሆን ገቢያቸውን። ለምሳሌ ዓለም አቀፍ ድርጅቶች ከውጭ ሙሉ በሙሉ ገንዘብ የሚያገኙ፣ Ethiopian residents ወይም የኢትዮጵያ ነዋሪ በጎ አድራጎት ድርጅቶች የሚባሉ አሉ። 90% ከውጭ ያገኛሉ። የሚያቋቁሟቸው፣ የሚመሰርቷቸው፣ የሚመሯቸው ኢትዮጵያውያን ናቸው። ግን የኢትዮጵያ ነዋሪ ነው የሚባሉት ልክ ዜግነት እንደሌላቸው ነው ህጉ፣ የድሮ የ civil society ህጉ የሚያያቸው የነበረው። ከዛ ውጭ ደግሞ የኢትዮጵያ በጎ አድራጎት ድርጅቶች የሚባሉት advocacy ወይም ይሄ ስለ መብት መሟገት ላይ የሚሰሩት። ችግሩ ግን ያለው ምንድነው? እነዚህን ከ governance ጋር፣ ከሰብአዊ መብት ጋር፣ ከዲሞክራሲ ጋር በተገናኘ የመሟገት ስራ የሚሰሩ ድርጅቶች 10% ብቻ ነው ከውጭ ገንዘብ እንዲያገኙ የሚፈቀድላቸው። Almost አብዛኛዎቹ ሊዘጉ የደረሱበት ነበረ ለባለፉት 10 ዓመታት። እና ምናልባትም የኛም የኢትዮጵያ የሰብአዊ መብት ድርጅቶች ህብረትም ስናቋቁም አንደኛው ዋናው መነሻችን የነበረው እነዚህን በኢኮኖሚም በፖለቲካው ተጽዕኖም በተለያየ መልኩ የተዳከሙ የመብት ላይ የሚሟገቱ ድርጅቶች ከመዘጋት የሚተርፉበትንና እንደ መብት ላይ እንደሚሰሩ ድርጅቶች ደግሞ አንድ የጋራ platform ያስፈልጋል ብለን በዛ መልክ በ civil society agency ተመዝግቦ እየተንቀሳቀሰ ያለ አንድ ድርጅት አለ እኔ የምመራው። ስለዚህ ምንድነው አጠቃላይ በመብት ጉዳይ ላይ፣ በዲሞክራሲ ጉዳይ ላይ እንደ ዜግነት ወይም እንደ ዜጋ ወይም እንደ ሰው ይመለከተኛል፣ ያገባኛል የሚሉ አይነት እንቅስቃሴዎችን የሚሰሩ ድርጅቶችና ግለሰቦች ስራ እንዳይሰሩ ተደርገው ነበረ። ስለዚህ የእነዚህ አፋኝ ህጎች ከዛም በላይ የሆነ እንደ ሀገር ራሱ እንደ ሀገር ብናየው civil society ዎች ለምሳሌ ብዙ ሰው የስራ እድል ይፈጥራሉ፣ ብዙ ዶላር ወደ ሀገር ያስመጣሉ፣ ብዙ የመሰረተ ልማት service delivery የአገልግሎት አቅርቦት ላይ ይሰራሉ፣ ማህበረሰቡን የማንቃት ስራ ይሰራሉ። ስለዚህ መንግስትን complement የሚያደርጉ ወይም የመንግስትን ስራዎች የሚያሟላ ስራ ነው በባህሪያቸው ይሰሩ የነበረው። ስለዚህ ሀገራችን ራሱ ከነዚህ ድርጅቶች እንዳትጠቀም ሆናለች ማለት ነው። በዚህኛው አዎ ይሄ በመደረጉ ይህንን ጥቅም እንድናጣ ሆነናል እንደ ሀገር እና ትልቅ ጠባሳ ጥሎ ያለፈ እንደሆነ ነው የምረዳው።
የራሱ የሆነ ገደብ ጥሏል ነው።
በእርግጥ አብዛኞቹ ገና በሂደት ላይ በመሻሻል ላይ ያሉ ቢሆኑም መጨረሻ ምን ይዘት ይኖሯቸው እንደሚወጡ ባይታወቅም ግን ተስፋ አለን የተሻለ environment እንደሚፈጥሩ።
ያ ጥሩ፣ እሱ ላይ እንመጣለን። ወደ አቶ ጌታነህ ልምጣና እንግዲህ እንደተባለው በተለይ አፋኝ ህጎች ብዙ ነገር እንዳሳጡን ነው የተነሳው። ነገር ግን ጥሩ ነገር የላቸውም ወይ? መነሻ ሀሳብ ሲነሳ እንግዲህ መቼም የጸረ ሽብር ህጉም በአንድ በኩል የሀገሪቱን ሰላምና ልማትን ለማረጋገጥ፣ የህዝቦችን ደህንነት ለማረጋገጥ የሚሉ ሀሳቦችን የያዘ ነው። በተመሳሳይ የሲቪክ ማህበራትም እንደዚሁ በውጭ ኃይሎች እንዳይጠለፍ፣ ሌሎች ሌሎች እንደዚህ ከገቢ አሰባሰብ ጋር በተያያዘ ሌሎች ስጋቶች ስላሉት ነውና የራሱ የሆነ በጎ ነገር የለውም።
አዎ በ normally በጎ ነገር አለው ማለት በጎ አልባን ነው ማለት አይቻልም። ሲጀመር አሁን ብዙ ጊዜ የተለያዩ አካላት ሲከራከሩ አንዱን ሙሉ በሙሉ ጥሩ አድርጎ መውሰድ፣ አንዱን ወይ ደግሞ ሙሉ በሙሉ መጥፎ ነው እንደ መጥፎነት ስሎ ማለፍ የሚታይ ነገር ነው። በተለይ በእኛ ሀገር ውስጥ ማለት ነው። ብዙ ጊዜ የዓለም አቀፍ ህጎችን እንጠቀማለን፣ ህገ መንግስቱን እንጠቀማለን፣ ህጎችን እንጠቀማለን። እዛ ውስጥ አሁን የዓለም አቀፍ ህግም ህገ መንግስታችንም ህጎቻችንም መብቶችን እንዳስቀመጡ የመብቶች ገደቦችም ደግሞ ተቀምጧል። አንቀጽ 29 ህገ መንግስታችንን ስንመለከት ማንም ሰው ሀሳቡን በነጻ የመግለጽ መብት እንዳለው በግልጽ ያስቀምጣል።
ይሄው አንቀጽ ንዑስ አንቀጽ 5 ስር ደግሞ እነዚህ ሀሳቦች ሊገደቡ የሚችሉበት ወይም ደግሞ ሊከለከሉ የሚችሉበት ሁኔታዎችንም ደግሞ አስቀምጧል ህገ መንግስቱ ራሱ ማለት ነው። ስለዚህ የተፈቀደ አለ፣ የተከለከለ አለ። ሁለቱ መሀል ላይ ያለው balance የቱ ጋር ነው የሚያርፈው የሚለውን ነገር balance እያደረገን መሄድ ማንችል ከሆነ አንደኛችን ከላይ ያለው የተሰጠው መብት ላይ ነጻነት ብቻ ነው 100% ሌላ ገደብ ሊኖረው አይገባም እያልን፣ ሌሎቻችን ደግሞ አይ ይሄ ገደብ ስላስቀመጠ ገደቡ እንደዚህ ሰፍቶ መቀመጥ አለበት ብለን መሄድ የለብንም ማለት ነው። እና አሁን ሁለቱ ግራና ቀኝ የቱ ጋር ነው የሚለው ነገር ነው። እና የአንድ የህግ ዓላማ ደግሞ ሲወጣ አዋጅ ሲቀመጥ ዓላማ ብሎ ያስቀምጣል እራሱ ማለት ነው። ዓላማው ምንድን ነው? ዓላማውን ስናነብ ማንኛውም የህግ ዓላማ የዜጎችን ደህንነት ለማስጠበቅ፣ ሰብአዊ መብታቸው እንዲከበር ለማድረግ፣ የተሻለ ነጻነት ኖሯቸው እንዲንቀሳቀሱ፣ የሀገርን ሰላምና ደህንነት ለማስጠበቅ በሚል ነው የሚጻፈው። ስለዚህ ከተቀመጠው ውጪ ሌላ ዓላማ create ልናደርግለት አይገባም ማለት ነው። So የጸረ ሽብር ህግ ዓላማም እዛው ህጉ ላይ የተቀመጠው ዓላማ ነው። የበጎ አድራጎት የሚባለው የሲቪክ ማህበራት ተብሎ የተቀመጠውም ዓላማ እዛው ህጉ ላይ የተቀመጠው ዓላማ ነው፣ የህጉ ዓላማ ማለት ነው። በውስጡ ምናልባት ከመጠን በላይ ተለጥጦ የሰብአዊ መብቶችን ወይም ደግሞ ነጻነቶችን ሊገድብ የሚችሉ አንቀጾች ሊኖሩት ይችላሉ። ያም የተቀመጠበት ዓላማውን ከማስጠበቅ አንጻር እንጂ የህጉ ዓላማ የዜጎችን መብትና ነጻነት ከመከልከል አንጻር አይደለም ማለት ነው። በዚህ አይነት መንገድ ከተረዳን ብዙ ጊዜ በእኛ ሀገር ውስጥ ያሉት እንግዲህ አፈጻጸም ላይ ነው ችግሮቻቸው እያልን ነው ብዙ ጊዜ የምንናገረው። አፈጻጸም ደግሞ የህጉ ክፍተት እንዳለ ሆኖ የአስፈጻሚ አካላት መንግስት ብቻም ሳይሆን ማህበረሰቡም ብዙ የተለያዩ ተቋማት ያካተተ ነው እና የነዚህ ድምር ውጤት ነው ሊሆን የሚችለው ማለት ነው። ስለዚህ የነዚህ ድምር ውጤት ነው ብለን ስናስብ እንግዲህ አንዱ ፈጽሞ 100% ተጠያቂ የሚሆንበት፣ ሌላኛው ሀሳብ ደግሞ 100% ከተጠያቂ ነጻ ሊሆንበት የሚችልበት መንገድ አይደለም። ለምሳሌ 10/90 የሲቪክ ማህበራትን ማደራጃ ስናይ 10% ከሀገር ውስጥ ከውጭ ሀገር 10% ሀገር ውስጥ 90% መሰብሰብ አለባቸው። በተለይ ሰብአዊ መብት ላይ ዲሞክራሲያዊ መብቶች ላይ የሚሰሩት የሚሉት ነገር የተቀመጠ አለ። በሌላ በኩል ደግሞ ለምሳሌ የጤና ሴክተሩ ምናምን ነገር ስናይ 100% ከውጭ ወስዶ ሊሄዱ የሚችሉበት መንገድ አለ። እዚህ ጋር አሁን የተከለከለው የትኛው ነው? የተፈቀደው የትኛው ነው? ምናልባት በዛን ሰዓት መንግስት እንደ መንግስት የውጭ የፖለቲካ የውጭ ሀገር ጣልቃ ገብነትን መከላከል አለብኝ የሚል አቋም ይዞ መከላከል ካለብኝ ደግሞ በዚህ አይነት መንገድ ነው የሚገቡብኝ ብሎ አስቦ እንደዚህ ማድረጉ ላቀረበው ምክንያትና ላለው ችግር መፍትሄ ነው ብሎ ሊሄድበት ይችል ይሆናል። ግን ትክክለኛ መፍትሄ ነው ወይ? ከዚህ የተሻለ አማራጭ የለም ወይ? ትክክል ነው። ትክክለኛ አማራጭ ላይሆን ይችላል። የተሻለ አማራጮችም ደግሞ ሊኖሩ ይችሉ ነበረ። ያ ማፈኑ ደግሞ እንደተባለው እነዛ ችግሮችን ሁላ አመጡ። ግን በሌላ በኩል ደግሞ የሌላን ሀገር አንድ ሀገር ሌላ ሀገር ውስጥ በምን አይነት መንገድ ነው ጣልቃ የሚገባው? Obviously ምርጫ ላይ የእሱን ዜጋ አምጥቶ እንዲመረጥ በማድረግ አይደለም፣ ወይም ደግሞ የእሱ ዜጋ መጥቶ እዚህ ሀገር ገብቶ ተመራጭ ወይ መራጭ ሆኖ አይደለም political ጣልቃ ገብነት የሚኖሩት እና የተለያዩ means ኦች ሊኖሩ ይችላሉ እና እነዛ means ኦችን እንደ ሀገር ለመከላከል ያስፈልጋል። ግን በምን አይነት መንገድ ብንከላከል የተሻለ ነው የሚለውን ነገር ላይ ሀሳብ ብናመጣ ይሄንን የወሰደውን የመንግስት የሀሳብ አማራጭ የተሻለ ብናቀርብለት በዛ አይነት መንገድ ሊጠቀም የሚችልበት መንገድ አለና አላማቸው በጎ ነገር ነው። አላማቸው ጥሩ ነገር ነው። ያንን ጥሩ አላማ ለማስፈጸም በሚሄድበት መንገድ ወይም ደግሞ ለማስፈጸም አለብኝ ብለን ስናስብና የምንጠቀማቸው የአማራጭ ሀሳቦች ጉዳት ሊኖራቸው ይችላል። አሁን እንዳመጡት አይነት ጉዳቶች ማለት ነው። እና ቅድም ለመጥቀስ እንደሞከርኩት ህጉ የተወሰነ ክፍተት ሊኖርበት ይችላል። ትክክል ነው። የህጉ ክፍተት ላይ ደግሞ የአፈጻጸምና የአተረጓጎም ይጨመርበታል። እየተባባሰ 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 ነው እያደገ ችግሩን sophisticate እያደረገ የመጣውና ጥቅም አለው። ጥቅሙን disregard ማድረግ አይኖርብንም። ጉዳቱንም በዛው መጠን እኩል የምናስተናግድ ከሆነ ለቀጣይም ምን አይነት መፍትሄ ማምጣት አለብን የሚለው ነገር ላይ የተሻለ ሀሳብ ሊኖረን ይችላል። አሁን ለምሳሌ 10/90 የሚባለው 10% ብቻ የሚባለው በቃ 100% ይሁን ከተባለ እና ዝም ብለን 100% ተፈቅዶ እንደፈለጉ ይሁኑ ብንል freedom of expression ሊኖር ይችላል።
ግን በዛ የሚመጣ ገንዘብ እና አቅም የሌሎች ከውጭ source ኡ የውጭ ሀገራት እንደመሆናቸው መጠን፣ የውጭ ሀገራት መንግስት እንደመሆኑ መጠን በዛ ጋር ይዞ የፖለቲካ ጣልቃ ገብነት ተብሎ ሊያሰጉን የሚችሉ ነገሮች ወይም ደግሞ ወደ የሌላን ሀገር interest ልንጠብቅ የምንችልበት መንገድ እንዳይፈጠር፣ እንደ ሀገር ያንን ደግሞ አደጋ ላይ እንዳይጥለን ደግሞ መጠንቀቅ መቻል ይኖርብናል የሚል ሀሳብ ነው ማቅረብ የፈለኩት።
ወደ አቶ የሺዋስ ልምጣና እንግዲህ ቀደም ሲል እንዳነሳ ነው በተለይ ህጎቹም አፋኝ የምንላቸው ህጎች ከህገ መንግስቱ ጽንሰ ሀሳብ ጋርም የሚጋጩ ናቸው ብለን ስናነሳ ነበር። አሁን ደግሞ በተለይ ለውጡን አስከትሎ ማለት ነው እነዚህ ህጎች አፋኝ ህጎች ናቸው፣ ዲሞክራሲንም ብዙ ጨፍልቀዋልና እንዲህ እንዲህ የሚሉ ሀሳቦች ተነስተው በለውጡም እንግዲህ እንዲሻሻሉ የሚል ሀሳብ ተነስቷል። ይህን ተከትሎም ደግሞ በተመሳሳይ ወደ ማሻሻሉ ሲገባ በሌላ በኩል ደግሞ አይ ህገ መንግስቱ እየተጣሰ ነው የሚሉ ሀሳቦች ይነሳሉ። በተለይ የጸረ ሽብር ህጉ መሻሻል አለበት ሲባል ከዚህ ከሀገር ደህንነትና የመሳሰሉት ጉዳዮች ጋር በማያያዝ ሌሎችም ሀሳቦች ይሻሻሉ ሲባል ከዚህ ሀሳብ አንጻር ጋር የሚነሱ ሀሳቦች አሉና በእርግጥ ህገ መንግስቱን መጣስ ነው የሚል ይዘት አለው።
Well፣ እንግዲህ ይሄን ጉዳይ በደንብ እንየው። በመጀመሪያ ነገር ህገ መንግስቱም ሆነ እነዚህ ህጎች የሚነቀፉበት ምክንያት መሰረቱ ምንድን ነው ነው? አንድ ህግ ዓላማ አለው። የዓለም አቀፍ ማህበረሰብም ቢያወጣው፣ ሀገራትም ለሀገራቸው specific ጉዳይ ለይተው ቢያወጡት፣ አንድ ህግ ዓላማውና ያን ህግ ደግሞ አገዛዙ የሚጠቀምበት መንገድ መለያየት ነው ለትችት የሚያጋልጠው። ለምሳሌ እንግዲህ ይህን መሰረት አድርገን ለምን ይሻሻላሉ፣ የሚሻሻሉ እስከሆነ ህገ መንግስቱ ጋር ይቃረናሉ አይቃረኑም የሚለውን ሀሳብ ማየት እንችላለን። ለምሳሌ የጸረ ሽብር አዋጁ እንየው። የጸረ ሽብር አዋጁ እኮ መሰረታዊ ችግሩ የጸረ ሽብር አዋጅ የዓለም አቀፍ ህብረተሰብ እንዲወጣ የፈለገበት ምክንያት ምንድን ነው? ለምሳሌ የጸረ ሽብር አዋጁ ቅድም እንደነገርኩ የወጣበት ዋናው ምክንያት፣ ዋናው መሰረታዊ ጉዳይ ቡድኖች መንግስታዊ ያልሆኑ፣ በነገራችን ላይ አሸባሪ መንግስታትም አሉ። መንግስታዊ ሽብርተኝነት state terrorism የምንለው እንግዲህ አንዱ አሁን በዓለም አቀፍ ደረጃ የሽብርተኝነት ጽንሰ ሀሳብ ቅቡልነት ኑሮት ሀገሮች ተስማምተው ያስፈረሙበት ዋናው ምክንያት አንዱ መንግስታዊ ሽብርተኝነትን በሚመለከት፣ ይህም በዝርዝር እንመጣበታለን። ዋናው ነገር ግን መንግስታዊ ሽብርተኝነትም ሆነ መንግስታዊ ያልሆኑ አካላት ወይም ግለሰብ ቡድን የሚፈጽሙት የሽብር ተግባር ለምንድን ነው ህጉ ነው እንዲወጣ ያስፈለገበት ምክንያት? ህጉ ነው እንዲወጣ ያስፈለገበት ምክንያት ለምሳሌ በምዕራባውያን በሰለጠነው ዓለም የጸረ ሽብር ተግባሩ ተቃዋሚዎችን ለመጨፍለቅ አይጠቀሙበትም። ምክንያቱም በሰላማዊ መንገድ ስልጣን የሚያዝበት ዓለም ነው በአብዛኛው የሰለጠነ ዓለም የምንለው። ስለዚህ ለዚህ ተግባር አያውሉትም። Intent ኡን የህጉን ሀሳብ እዛ ነው የምንረዳው። ፕሬሱን ለመጨፍለቅ አይደለም የሚጠቀሙበት አይደለም። ዋና የወጣበት ምክንያት በተለይ አሁን ባለው የሰው ልጅ የስልጣኔ ዘመን ግለሰቦች ወይም ቡድኖች ወይም ደግሞ ቅድም እንዳልኩት መንግስታዊ አሸባሪነት ህብረተሰብን በማሸበር፣ በማስፈራራት፣ በህግ የተመረጠን መንግስት ባልተገባ በ violence በአመፅ በማስፈራራት ወይም ደግሞ ዓለም አቀፍ ድርጅቶችን በማስፈራራት፣ በተለይ በጦርነት ወቅት ተዋጊ ያልሆኑ non-combatant የሆኑ ተዋጊ ያልሆኑ ሲቪል ማህበረሰቦችን በማፈን፣ abduct በማድረግ፣ በመጥለፍ፣ መደራደሪያ በማድረግ፣ hostage በማድረግ የተፈለገ የርዕዮተ ዓለም፣ የፖለቲካ፣ የሃይማኖት ግብ መገኘት የለበትም። Target ኡ ምንድን ነው? የዚህ ህግ target ማህበረሰብ እንዳይሸበር ነው። Civilian non-combatant፣ የጦርነቱ target ያልሆኑ ሰዎች፣ የፖለቲካው target ያልሆኑ ሰዎች፣ የርዕዮተ ዓለሙ target ያልሆኑ ሰዎች መጠቃት የለባቸውም ነው። ጽንሰ ሀሳቡ ይሄ ነው። 109 nearly 109 የሚሆኑ የሽብርተኝነት ትርጉሞች አሉ። ግን በዋነኛነት ሽብርተኝነት በዓለም አቀፍ ደረጃ የሚይዘው ተገቢ ያልሆነ ኃይል፣ ህገወጥ የሆነ ኃይልን ለሞት በሚያጠቃ ደረጃ ወይም ደግሞ ከፍተኛ የሆነ አካላዊ ጉዳት በሚያደርስ ደረጃ በጦርነቱ ወቅት የጦርነቱ target ያልሆኑ ሲቪሎችን ወይም ደግሞ ተዋጊ ያልሆኑ የማህበረሰብ ክፍሎችን አለማሸበር ወይም ደግሞ መንግስትን አለማስገደድ። ለምሳሌ የናይጄሪያን ጉዳይ እንውሰድ። ቦኮ ሀራም አሁን እነዛ ልጃገረዶች ወስዶ አፈን አይደለም፣ ማህበረሰቡን አሸብሯል። የ typical example ነው። ሽብርተኝነት ይሄ ነው concept ኡ።
ስለዚህ መንግስት ጋር ይደራደር፣ ይሄን ፍታልን፣ ይሄን አድርግልን፣ ይሄን ገንዘብ አምጣልን፣ እንዲህ አድርግልን። ይሄ ነው የሽብርተኝነት ትርጉም ባጭሩ ይሄ ነው። ይሄን ትርጉም ወስደህ ወደ አፍሪካ ወደኛ ሀገር ስታመጣው እንዴት ነው እየተጠቀምንበት ያለ ነው? ሁለት ነገሮች አሉ፣ rule by law እና rule of law። Rule of law የምንለው ዜጎች ገዢዎችን ጨምሮ በህግ ፊት እኩል የሚሆኑበት የሚዳኙበት ስርዓት ነው። እንዲህ በሆነ ጊዜ ህግ ዜጎችን ያገለግላል። Rule by law የሆነ ጊዜ ደግሞ ህግ መንግስትን ነው የሚያገለግለው፣ ወይም መንግስት ህጉን ይጠቀምበታል። ሽብርተኝነት አዋጁ የተፈጸመበት ድርጊት ይሄ ነው። እንየው። ለምሳሌ በፊት የነበረው regime በጦርነት አሸንፎ መጣ። አሸንፎ መጣና ከዚህ በኋላ ከሰላማዊ ትግል ውጪ እኔም ተገድጄ ነው በረሃ የገባሁት፣ አንድ ሰው እንዳይታገል አለ። ጥሩ፣ በሰላማዊ መንገድ ታገሉ አለ። በሰላማዊ መንገድ ሲታገሉ እንግዲህ የሰላማዊ መንገድ መታገያ ምንድን ናቸው? እንያቸው። አንዱ freedom of expression ነው፣ ሀሳብ መግለጽ ነው፣ ሚዲያው ነው አይደለም እንዴ? ሌላው ደግሞ የ peaceful protest አለ አይደል? ሰላማዊ። ለምሳሌ የጸረ ሽብር አዋጁን ብታየው በሰላማዊ ሰልፍ ላይ ይላል እኮ ትራፊክን የሚያውክ ምልክት ካደረጋችሁ ይላል። ታዲያ መኪና አስቆመ ሰላማዊ ሰልፍ ካላደረግ እንዴት ነው በሰላማዊ መንገድ የምትታገለው? እንዲህ simple አድርገን እንየው። More complicated ማድረግ አያስፈልግም። ምክንያቱም ህብረተሰቡ እንዲረዳው ነው የምንፈልገው። እንዲህ ነው ያደረገው። ለሰላማዊ ሰልፈኛው ምግብ ውሃ ያቀበለ ሰው በሽብርተኛ አዋጅ ከ15 ዓመት እስከ ሞት ይቀጣል። Do you know this? እንዲህ ነው እየተደረገ ያለው። ምን ማለት ነው? ዝርዝር ህጉን ብታየው ጥቃቅን በወንጀል ጉዳይ ሊጠየቁ የሚችሉ ጉዳዮችን ለምሳሌ ንብረት ማውደም፣ መስታወት መስበር፣ ሰላማዊ ሰልፍ ስታደርግ ድንጋይ መወርወር፣ እነዚህ ሁሉ ከ15 ዓመት እስከ ሞት የሚያደርሱ ወንጀሎች ናቸው በጸረ ሽብር አዋጁ። ጋዜጠኛን ካልተጠቀምክ፣ ስለዚህ በምን መንገድ ትታገል ነው? ይሄ ነው አፋኝ የምንለው ይሄ ነው። ህዝቡ በረሃ ወጣት ታገልተው ጥሩ በሰላማዊ መንገድ ተባለ። ሰላማዊ ሰልፍ ወጥቶ መታገል ካልቻለ፣ ሀሳቡን በጋዜጣ በሬዲዮ መግለጽ ካልቻለ፣ ጋዜጠኞች እንዴት ነው የሚሳደዱት? ጋዜጠኞች እኮ አንድ ሀሳብ ሲያወጡ ልብ አድርግ፣ ይሄ ሀሳብህ የመንግስት ባለስልጣንን ይላል አይደል? አስፈጻሚውን፣ የህግ አውጪውን፣ የፓርላማውን አካላት defame ያደረገ እንደሆነ፣ ስማቸውን የነካ እንደሆነ፣ ይሄ ደግሞ አንጻራዊ እኮ ነው። እንግዲህ አቃቤ ሕግ ይሄ መስሎ ከታየ ያደርገዋል። ለ3 ዓመት ያግደዋል፣ ያስረዋል። የምንድን ነው የ civil society ውን አዋጅ አይቶ ይሆናል እስከ 5 ዓመት ድረስ ያሳስራል ሪፖርት አለማድረግ። ምን ማለት ነው? እነዚህ ዜጎች እንዴት ሊታገሉ? Human rights defenders እኮ በ NGO አዋጅ ውስጥ እኮ ትልቁ issue እኮ እነዚህ human rights defenders መንግስትን criticize ማድረግ አለባቸው። The right of criticism አራተኛው የመንግስት አካል wing የሚባለው እኮ መንግስትን የሚተች አካል እኮ ነው። ምንድን ነው የሚለው? ሁሉም እጅ ጸረ ሽብር አዋጁም ጋር የሚዲያ law ም ላይ እንደዚሁ የ civil society ህጉም ላይ ምንድን ነው የሚለው? ለምሳሌ ይሄ የ civil society agency የሚባለው እንደፈለገ ሪፖርት አቅርብ ይልሃል። ሪፖርት ካላቀረብክ ትታሰራለህ፣ ገንዘብ ትቀጣለህ። አንድ ህፃን መድፈርና ወይም ደግሞ የ rape ወይም ደግሞ ህፃናት ጉዳይ ወንጀል የፈጸመ ሰው በወንጀል ህጉ ትንሽ ገንዘብ ነው የሚቀጣው። የ NGO እንትን ሪፖርት ያላደረገ ሰው 100,000 ብር ነው የሚቀጣው። Practically ምንድን ነው እየተደረገ ያለው? ዜጎች በ civic education እንዳይነቁ፣ ስለ ዲሞክራሲ፣ ስለ መብት እንዳይማሩ ነው። እነዚህ አፋኝ ህጎች የጸረ ሽብር አዋጁ ኢትዮጵያ በህገ መንግስቱ ላይ አንቀጽ 9 ላይ የተቀበለቻቸው ምን ይላል? አንቀጽ 9 ላይ ኢትዮጵያ ፈቅዳ ወዳ የተቀበለቻቸው የዓለም አቀፍ ስምምነት የህገ መንግስቱ አካል ይሆናሉ ነው የሚለው። አንዱ ከነዚህ ውስጥ ICCPR የምንለው International Covenant for Civil and Political Right፣ የሲቪልና የፖለቲካ መብቶች፣ ሶስት መብቶች አሉ። አሁን በደረሰበት የሰው first generation፣ second generation፣ third generation እንላቸው አሉ። ይሄ የመጀመሪያው ኢትዮጵያ ተቀብለዋለች። እሱ ብቻ አይደለም፣ የ African Charter የሚባል አለ human right፣ እንደሱ ሁሉ ተቀብላለች። እነዚህ ሁሉ ከተቀበሉ በኋላ ግን የ freedom of expression ን በተለይ ከ97 2005 በፈረንጆቹ በኋላ ምንድን ነው የተደረገው? ምርጫ ከመድረሱ በፊት ነው ያሉት እኮ የቀድሞው ጠቅላይ ሚኒስትር፣ ከ30 ቀን በእሳቸው ትእዛዝ እኮ ነው። ከ30 ቀን በፊት ምንም አይነት ሀሳብን የመግለጽ መብት በትእዛዝ በ decree ታግዶ ነበር። ምን ማለት ነው? ከዛ በኋላ ትዝ ይላቸው እንደሆነ ለቪኦኤ፣ ለጀርመን የሬዲዮ ጣቢያ መግለጫ መስጠት አይቻልም ነበር። Accreditation ኑን ከልክሏቸው ነበር። ይሄ በ executive organ ኑ ትእዛዝ ነው።
ስለዚህ ህገ መንግስቱ በዚህ መንገድ ተጥሶ ነበር። Okay፣ ይሄ ነው። ይሄ እንግዲህ የጸረ ሽብር አዋጁ ይሄን ካደረገ ዜጎችን ሀሳብን የመግለጽ፣ በሰላማዊ መንገድ የመታገል አይደለም፣ በሚፈልጉት የፖለቲካ ድርጅት ውስጥ የመንቀሳቀስ በሰላማዊ መንገድ፣ እነዚህ መብቶች ሁሉ በጸረ ሽብሩ ዝርዝር ድርጊቶች፣ ዝርዝር ህጎች ከተከለከሉ እንግዲህ ፖሊስና አቃቤ ህግ ምን ያህል ስልጣን እንደሰጠው ታውቃለህ? በጸረ ሽብር አዋጁ preamble ኡ ላይ ይጀምራል እኮ። እንደውም የኛ ሀገር እኮ የጸረ ሽብር አዋጅ የሌላው ሀገር የጸረ ሽብር አዋጅ ህብረተሰቡን ነው፣ public interest ነው protect የሚያደርገው። የኛ ሀገር የጸረ ሽብር አዋጅ ግን የመንግስት ስልጣንና ደህንነት ብቻ ነው። Particular እንዲህ specific እንደዚህ ያስቀመጡት። እንግዲህ አሁን የጸረ ሽብር አዋጁ መነሻ ብለህ ብትጠይቅ አንድ የመንግስት አካል የሚነግርህ የዓለም አቀፍ ሽብር ነው የሚያወራልህ። ግን content ኡ የተለያየ ነው። የዓለም አቀፍ ሽብሩ ህግ ማህበረሰቡን ደህንነት ነው፣ የ public interest ነው የሚከላከለው። እኛ ሀገር ግን የመንግስትን ደህንነት ማስጠበቂያ መሳሪያ ሆኗል። ወደ ሚዲያ law ብንሄድ ደግሞ የሚያሳዝን ነገር ነው። ሚዲያው ለትርጉም ብዙ ክፍተት ያላቸው፣ እያንዳንዱ ተግባር በወንጀል የሚያስጠይቅ ሆኖ ነው የቀረበው። ስለዚህ ሀሳብ practically denied ሆኗል ማለት ነው። የ civil society ም ቅድም ያቀረብኩት ነው። ስለዚህ እነዚህ አዋጆች በህገ መንግስቱ የተሰጡ መብቶችን፣ የተሰጡ የመጻፍ፣ የመናገር፣ የመሰብሰብ መብቶችን፣ due process of law የህግ የበላይነትን፣ አንድ ሰው በተጠረጠረበት ጉዳይ በዋስትና የመፈታትን አለ የመፈታትን፣ በተጠረጠረበት ጉዳይ counselor እንዲኖረው ወይም ደግሞ ከበቂ ምንድን ነው beyond reasonable ከበቂ በላይ ጥርጣሬ ባልተገኘበት ሁኔታ ላይ የመለቀቅን፣ ብዙ ምንድን ነው legality of principles ህጋዊ መብቶች የህግ ስርዓቶች አሉ። እነዚህ ሁሉ በተለይም ለምሳሌ አሁን አንዱ እጅግ የሚያሳዝነው የኢትዮጵያ እነዚህ ህጎች በሙሉ በአመዛኙ በተለይ ጸረ ሽብር አዋጁ ከሚጥሳቸው የመሰረታዊ የሆኑ የወንጀል ህግ መርሆች አንዱ የወንጀል ህግ ምንድን nulla crimes በላቲኑ nulla crimes sine lege የሚባል አለ። Nulla ያ nulla ነው፣ nulla crimes sine lege ማለት በላቲን ነው። ምን ማለት ነው? ባጭሩ non retroactivity of law ማለት አንድን ህግ፣ አንድን ድርጊት ህግ ሆኖ ከመደንገጉ በፊት የተፈጸመውን በዚህ አሁን በወጣው ህግ አትጠቀሙበት ማለት ወይም ደግሞ ህግ ወደ ኋላ ተመልሶ አይሰራም ማለት ባጭሩ ቃላት። ይሄ እጅግ መሰረታዊ የሆነ ነገር ነው። ግን አብዛኛው የጋዜጠኞች የታሰሩት ለምሳሌ እኔ ልንገርህ፣ አሁን የኢትዮጵያ የጸረ ሽብር አዋጅ እኮ በዓለም ላይ የሌለ ጠለፋ እኮ ይጠቀማል። እና አንዳርጋቸውን ሲጠልፏቸው እኮ እንግዲህ ታውቃለህ፣ በዓለም አቀፍ ህግ የአንድን ሀገር boundary እንግዲህ ወንጀለኛ የሚተላለፍበት ህግ አለ አይደለም እንዴ? አሳልፎ የመስጠት ህግ extradition፣ ኢትዮጵያ ከሌሎች አገሮች ጋር extradition ትስማማ።
ከሀገራት ስምምነት ጋር
Extradition የራሱ መሰረታዊ ህጎች አሉት። አንዱ ዋናው ጉዳይ extradite የምታደርግበት ወይም ደግሞ ወንጀለኛ አሳልፈህ የምትሰጥበት ጉዳይ ወንጀለኛ በሚሰጠው አገር ህግም ወንጀል ሆኖ መደንገግ አለበት። አንዱ መሰረታዊ ነገር ይሄ ነው። ሁለተኛ sovereignty አለ፣ ሉዓላዊነት አለ። ሉዓላዊነት አለ። የኢትዮጵያ መንግስት እኮ ይህንን አዋጅ ድንበሩን አልፎ ከሰው ሀገር እኮ ወንጀለኛ አንጠልጥሎ የሚያመጣበት እኮ ነው። ይሄ እኮ በፍጹም እኮ በዓለም አቀፍ ህጎችን በሙሉ የሚሸረሽር ነው። እና እንዲህ አይነት ተግባር ሲፈጸምበት የነበሩ ህጎች ናቸው። እነዚህን ህጎች ወደ አንተ ጥያቄ ልምጣና አሁን ይሄ ለውጥ ሲጀመር የመጀመሪያ የተወሰደው እርምጃ ለምሳሌ ያው በዜጎች ላይ ሲፈጸም ከነበረው የሰብአዊ መብት ጥሰት አንዱ torture ነው። የጸረ ሽብር አዋጁ በ torture የተገኘን በ coercion በማስገደድ የተገኘ መረጃ ይቀበላል። ይሄ መሰረታዊ የሰብአዊ መብት ጥሰት ነው። ብዙ በርካታ ጉዳዮች ይጣሱበታሉ። እና እንደዚህ እያደረጉ የጨፈለቁትን በህገ መንግስት የተቀመጠ የሰብአዊ መብት ጉዳይ በመጀመሪያ ያለአግባብ የታሰሩ የህሊና እስረኞችን፣ ሰቆቃ የተፈጸመባቸውን የፖለቲካ እስረኞች መፈታቱ ትልቅ እርምጃ ነው። ከዚህ ቀጥሎ ደግሞ ይሄ እርምጃ ቢያንስ በህገ መንግስቱ በተቀመጠው ደረጃ እነዚህን ህጎች ማሻሻል አያስፈልግም ወይ? ይህ የሚያከራክር ጉዳይ ነው። ያስፈልጋል። ያስፈልጋል ካል ከህገ መንግስቱ ጋር ህገ መንግስቱን ማሻሻል አለማሻሻል ነው ክርክራችን። ህገ መንግስቱ በመሻሻሉ ጉዳይ ላይ የመንግስትን አሁን ያለው መንግስት አካል ጨምሮ አብዛኛው ማህበረሰብ ይስማማል። ነገር ግን ህገ መንግስቱ እንዴት ይሻሻል የሚለው ነው። ህገ መንግስቱ የሚሻሻልበት ጊዜ፣ የሚሻሻልበት ሁኔታ፣ ያለፉ ስህተቶችን ማረም መቻል አለበት። ይሄ ብዙን የሚያስማማ ነው። ይሄን መሰረት አድርገው ግን ህገ መንግስቱ አይነካብንም የሚሉ ኃይሎች አሁን አንተ እንዳልከው የጸረ ሽብር አዋጁ መሻሻል፣ የሚዲያ law መሻሻል፣ የ civil society ህጉ መሻሻል፣ እንደውም የምርጫ ህጉ አሁን ብዙ ጉዳዮች ከህገ መንግስቱ ጋር የሚጋጩ ጉዳዮችን እያወቅን ያለፍንበት ሁኔታ አለ። ምክንያቱም ህጋዊነትን ተከትሎ ጊዜው ሲደርስ ሊሻሻል ይገባል ብለን እንዲህ አይነት ጥንቃቄ በሚወሰድበት ሁኔታ ይህ የጸረ ሽብር አዋጁ ህገ መንግስቱን ተጻሯል፣ እሱ መሻሻሉ ህገ መንግስቱን የሚጻረር ነው የሚባለው ትርክት የሌለ ነው። Unfounded fact ነው፣ በመረጃ ያልተመሰረተ ነው። ምክንያቱም ቅድም እንዳልኩት ለምሳሌ የጸረ ሽብር አዋጁ እንውሰድ። የጸረ ሽብር አዋጁ መጀመሪያውንም ህገ መንግስቱን ለመተግበር አይደለም የወጣው። በህገ መንግስቱ በጽሁፍ የተሰጡ መብቶችን፣ ሰብአዊ መብት ድንጋጌዎችን በሽብር አዋጁ መንፈስ ተጠቅሞ ሲጨፈለቅበት የነበረ ነው። አሁንም የተሻሻለበት መንገድ በህገ መንግስቱ የተቀመጡትን መሰረታዊ የህግ የበላይነት ጉዳዮች፣ መሰረታዊ የዜጎችን መብት ጉዳዮች እነዚህን ተከትሎ ነው። አንድም አንቀጽ አንድም ሀሳብ ተነስቶ ህገ መንግስቱን ይጻረራል የሚል የተቃውሞ ሀሳብ ቀርቦ ለውይይት ሲቀርብ አላየሁም። ግን አትንኩብን ነው፣ አትንኩብን። ምክንያቱም ያን ስርዓት ብንመልሰው እንደገና ከምናወጣ መልሰን እንገርፍበታለን፣ እናስርበታለን። ካልሆነ ሌላ ትርጉም የለውም። የሚዲያ law እንውሰደው። የሚዲያ law ቅድም እንዳልኩ ነው፣ መሰረቱ የ UDHR ምንድን ነው፣ የዓለም አቀፍ ሰብአዊ መብት ድንጋጌ አንቀጽ 19 ላይ፣ እንደውም በዚህ በአንቀጽ 19 ላይ NGO ዎች አሉ፣ human right definitely አሉ። የሚገርመው እና በዚህ ደረጃ ምክንያት ትልቅ ትልቅ መብት ነው፣ grand መብት ነው። እንግዲህ ይሄ መቼ መሰለ የ1956 የ civil political መብቶች ከመምጣታቸው በፊት ለዛ መሰረት የሆነው ይሄ ነው። እና ይሄ አንቀጽ 19 ላይ the right to hold opinion፣ ሀሳብን የመያዝ፣ to seek, to receive, to impart፣ ሀሳብን መሻት፣ ማካፈል፣ የሚመለከትን አመለካከት መያዝ፣ መረጃ ማስተላለፍ፣ እነዚህ ሰው በመሆን ብቻ ከአንተ የማይነጠሉ ሰብአዊ መብት ናቸው ተብሎ በ1948 በፈረንጆች የወጡ መብቶች ናቸው። ኢትዮጵያ ይሄን የህገ መንግስቱ አካል አድርጋለች። ጸረ ሽብር አዋጁ የጨፈለቀው ይሄ ነው። የሲቪልና ፖለቲካ መብቶች የሚባሉት ኢትዮጵያ ተቀብላቸዋለች። እነዚህም ደግሞ ሀሳብን የመግለጽ፣ የመሰብሰብ፣ የፖለቲካ ድርጅት አባል የመሆን እኒህን የመሳሰሉ ናቸው። ከዛም አልፈው ደግሞ በ1966 የወጡት ደግሞ የ socio economic and cultural rights የምንላቸው second generation የምንላቸው። በመሰረቱ አሁን እነዚህ መብቶች የመንግስትን involvement አይፈልጉም። በተለይ አሁን የመጀመሪያ first generation human right የምንላቸው መንግስት የሚጠበቅበት አንድ ብቻ ነው፣ to refrain ነው፣ not to infringe ነው። ገብቶ አለማበላሸት ወይም አለመንካት ነው። ምንም አድርግልን አንለው። ይሄ ነው እና ይሄን ለማበልጸግ ይለዋል። Preamble ላይ ትስቃለህ። አሁን የጸረ ሽብር አዋጁ መግቢያውን ብታየው ያሳዝናል። የ civil society መግቢያውን ብታየው ያሳዝናል። ከሁሉ በላይ ደግሞ የሚያስቀው ደግሞ የሚዲያ law አይታችሁት እንደሆነ ምን ይላል? ሚዲያው ከዚህ በኋላ፣ የውጭ ጉዳይ ሚኒስቴር ነው መግለጫ የሰጠው። ሚዲያው ከአሁን በኋላ ምንም አይነት የእንትን ምንድን ነው የፕሬስ የሳንሱር የምናምን መሰናክል እንዳይኖረው ይላል። አያስፈልግም የመንግስት interference እኮ፣ ተው እዛው ቁጭ በል ነው። ህገ መንግስት አንዱ ታውቃለህ የመንግስት ኃይል ለመገደብ ነው። ምክንያቱም we are entitled፣ ያን ሰው በመሆናችን እኛ ሀሳባችን የመግለጽ መብት አለን። የሚዲያ council የሚባል እኮ ጋዜጠኞች ሊያቋቁሙ ይችላል እኮ፣ ነፃ ሆኖ regulate የሚያደርግ regulate ማድረግ ይቻላል። እዛ ውስጥ ገብቶ ግን በ preamble ደረጃ የተቀመጠው ነገርና ውስጥ ስትገባ ያለው ነገር ግን ያሳዝናል። የ licensing regime ኡ የማያንቀሳቅስ እጅግ የሚያሳፍር ብዙ article ኦች የተጻፉ article ኦች አሁን ፔንስልቫኒያ State University አለ። የፔንስልቫኒያ State University የ states law review አሉ በየጊዜው። አንድ ለ PhD candidate የሆነች ልጅ እንዴት አድርጋ እንደጻፈች የኢትዮጵያ ሚዲያ ህግ from the inception press law article ማነው አዋጅ ቁጥር 34 1992 ከሱ ጀምሮ በኋላ ደግሞ የረቂቁ ላይ እንኳ ስንት ሶስት አራት revise ያደረጉት አሻሻልን ብላ ያመጡ version ሁሉ ስታየው እንዴት አይነት ቀልድ፣ እንዴት በዜጎች ይህ መንግስት ይጫወት እንደነበረ፣ በእነዚህ ህጎች እንዴት አድርጎ ህልውናውን ለማስቀጠል ይጣጣር እንደነበረ ስታይ ታዝናለህ። ባጭሩ እነዚህ የሰዓቱ መግዣ ቁልፍ ጉዳዮች ስለነበሩ ናቸው።
ስለዚህ መሻሻላቸው
እንደምገምተውም ይሄ ከህገ መንግስቱ ጋር ይቃረናል የሚሉ በዛ ሰዓት ውስጥ ለሰቆቃ ሰብአዊ መብትን ለማፈን ህገ መንግስቱን በትርጉም በአዋጅ እዛ የተቀመጠውን በአዋጅ ጥሰው ህልውናቸውን ሲያራምዱ የነበሩ ሰዎች አሁንም ያንን አገዛዝ ለማስቀጠል ካለ ጽኑ ሀሳብ ነው።
የሚያነሱት ሀሳብ ነው።
ይኸው ነው ወዳጅ።
ጥሩ።
Thank you።
ምናልባት ግን እዚህ ላይ እንደው ምን አስገኘ የሚለው ላይ የተወሰነ ሀሳብ መጨመር እፈልጋለሁ። ለምሳሌ ቅድም እንዳልኩት የሲቪል ማህበረሰብ ድርጅቶች ኤጀንሲ ተቋም መቋቋሙ፣ staff ኦቹ መኖራቸው፣ civil society ዎች የሚሰሩትን ስራ follow up ማድረግ፣ ማገዝ ምናምን፣ በተለይ በአዲሱ አዋጅ በነገራችን ላይ 1090 ሊፍት ተደርጓል። አሁን intention ኑም ያ ነበር። የጤና መብት ከመናገር መብት በሰብአዊ መብቶች ቋንቋ በመብቶች መካከል hierarchy ወይም ደረጃ የለም። አንደኛው ከሌላኛው የተሻለ፣ አሁን አቶ የሺዋስ እንደሚሉት first generation፣ second generation፣ third generation ወይም አንደኛ ትውልድ፣ ሁለተኛ ትውልድ፣ ሶስተኛ ትውልድ የሚባሉ የሰብአዊ መብት አይነቶች አሉ። ግን hierarchy የለም። ይሄ እንዲሁ መብቶቹን በደንብ ለመረዳት እንዲመች በዘርፉ ነው እንጂ በመብት መካከል hierarchy የለም።
የተቀመጠ ነው።
የዲሞክራሲ ላይና ሰብአዊ መብት ላይ ስለ marginalized ስለሆኑ፣ ስለ disabled፣ ስለ ሴቶች፣ ስለ ህፃናት፣ ስለ አረጋውያን መብት ስትከራከር ገንዘብ አታገኝም። ስለ ጤና ትምህርት ቤት ለመገንባት ገንዘብ ታገኛለህ። ትምህርት ቤት ሂዱና ተማሩ ለማለት ግን ገንዘብ አታገኝም። Look ምን ያክል የመንግስት አተያይ ጤናማን።
በተወሰነ ደረጃ ግን እውነት የለም። አሁን የገንዘብ ደረጃን ከውጭ የሚገባውን የገንዘብ መጠን መገደቡ በራሱ
አሁን እኮ እሱ ላይ ልመጣ ነው። አሁን ገንዘቡን መገደቡ ሳይሆን ዋናው ነገር ኢትዮጵያ እኮ civil society ውን control እና regulate ማድረግ አንድ ስራ ነው። ብዙ አይነት የመንግስት apparatus ኦችና structure ኦች አሉ እኮ። መረጃን እየጠለፈ የዜጎችን ሰብአዊ መብት በመጣስ እያቀናበረ፣ እኔ እንደውም በዚህ በሽብር ተከሰው ከነበሩ እኔ ብዙ ጊዜ ችሎቶችን ስከታተል ስለነበረ በ27 መሰረት ሰጠን የሚሉትን ቃል በሆነ መልክ compose ወይም አደራጅቶ ከደህንነት መስሪያ ቤቱ የተላከ ብሎ በ format በማቅረብ እንደገና ደግሞ የደረጃ ምስክር በሚል ሰውየው ወዶ ፈቅዶ ቃሉን ማንም ሳያስገድደው ሰጥቷል የሚል በተደጋጋሚ፣ እኔ እንደውም የማውቀው የሆነ በስም መጥቀስ የማልፈልገው ግለሰብ አለ፣ በ9 ጊዜ የደረጃ ምስክር እየሆነ የመጣ። የደረጃ ምስክር የሚባል concept ራሱ የመጣው የዜጎችን ምን እንግዲህ ከቃሉን ከመስጠቱ በፊት ምን እንደነበረ በማያውቀው ሁኔታ፣ በዛ moments በምን አይነት ሁኔታ እየሰጠ እንደሆነ በማያውቀው ግን ተገዶ ሳይሆን በነፃነት ቃሉን ሰጥቷል የሚል የማስረጃ ስነ ስርዓትን ተቃራኒ የሆነ አሰራር አስተዋውቆብናል። አንድ ሁለተኛ በዋስትና፣ ለምሳሌ ዋስትና ህገ መንግስታዊ መብት ነው። እንግዲህ በመርህ ደረጃ የተቀመጠን ነገር፣ በህገ መንግስት ላይ የተቀመጠን ነገር በአዋጅ ልትገድበው በፍጹም አትችልም። የጸረ ሽብር ህጉ ዋስትናን ይከለክላል። በጣም አሁን በቅርብ እንኳ ከዚህ ከሰኔ 15ቱ ግድያ ጋር እንኳ በተገናኘን represent በማድረጋቸው ጉዳዮች እንኳ በጣም ብዙ ፈተና ገጥሞናል። አሁን ይሄ የጸረ ሽብር ህግ ይሻሻል ተብሎ መንግስት የመጨረሻው ፓርላማ ላይ ከደረሰ እንኳ በኋላ ለምሳሌ ጠበቃ የማግኘት መብትን ላንሳለን። ከጠበቃ ጋር፣ ከሃይማኖት መሪ ጋር፣ ከቤተሰብ ጋር ያለምንም ቅድመ ሁኔታ ነፃ ሆነ የመገናኘት ይሄ ህገ መንግስቱ ላይ የተቀመጠ መብት ነው። እኔ አሁን ለምሳሌ ሶስተኛ ፖሊስ ጣቢያ ደንበኞችን ላናግር ሲሄድ ከመርማሪ ጋር ነው። Still አሁን መርማሪ መሀላችን ቁሞ ነው የማወራው ደንበኞች ጋር። እንግዲህ ምን ማለት ነው የሚለውን ይሄንን ለሁሉም ለህሊና መተው ነው የሚሻለው። የደህንነት መስሪያ ቤቱ የሚያቀርባቸው ማስረጃዎች ምናልባት አስገድዶ ሊሆን ይችላል፣ torture አድርጎ ሊሆን ይችላል። በማናውቀው በተለያየ መልኩ የሚያገኛቸው ማስረጃዎች even anonymous ምንጫቸውን ሳይገልጹ ሁሉ እንዲያቀርብ መብት ይሰጠው ነበር። በእርግጥ እነዚህ ነገሮች አሁን በአዲሱ ረቂቅ ላይ እንዲነሱ ሆኗል። ለምሳሌ ከጋዜጠኝነት ወይም የሀሳብን በነጻነት ከመግለጽ ጋር state defamation፣ መንግስት እንደዚህ አረገ ብለህ መጻፍ እንግዲህ መንግስትን ያክል ተቋም ወይ በወንጀል ያስጠይቃል። እኛ እንደውም አሁን አንዱ push ለማድረግ የምንፈልገው ይሄ የወንጀል ድንጋጌ እንዲነሳ ነው። መንግስትን ካልተቸው ትችት በማስረጃ፣ ዋናው ነጥብ ምንድነው? በማስረጃ መደገፍ አለበት ነው። ይሄ evidence based advocacy ወይም በማስረጃ የተደገፈ ስለ መብት መሟገት መሰራት አለበት። መንግስት ሰብአዊ መብትን በሚመለከት አቶ ሸዋዝ በደንብ አስቀምጠውታል። የማክበር፣ የማስከበርና የማሟላት ግዴታ አለበት። እነዚህ ሶስቱ በተለይ ሰብአዊ መብት በሚመለከት ብዙውን ጊዜ መንግስት ይሄ vertical ነው፣ በዜጎችና በመንግስት መካከል ቀጥታዊ የሆነ ግንኙነት ነው። በእርግጥ የጎንዮሽም አለው። እኔ የእሱን መብት ማክበር አለበት፣ እሱ የኔ መብት ማክበር አለበት። አንዱ group የሌላውን group፣ አንዱ ቡድን የሌላውን ቡድን መብት ማክበር አለበት። በተለይ አሁን እዛም እዚህ የምናየው ይሄ የመንጋ ፍትህ የመሳሰሉት ነገሮች ሰብአዊ መብትን የሚጥሱ ናቸው። እነዚህ totally ተቀባይነት የሌላቸው ነገሮች ናቸው።